እንደምን ከርማችኋል? ባለፈው በክፍል አንድ ስራዬ እግዚአብሔርን ይበልጥ እንድታውቁት ጸልያለሁ የሚለውን ሐሳቤን ካዘጋጀሁት ከሶስተኛው መጽሐፍ ከዚህ ምን ሰርተን እንለፍ አንብቤላችሁ እንደነበር ይታወሳል። ዛሬ ደግሞ የዚህኑ ርዕሰ ጉዳይ ክፍል ሁለትን ለእናንተ ሳቀርብ እንደምታደምጡኝ በውስጡ ያለውንም ሀሳብ በትክክል እንደምትረዱልኝ ተስፋ አድርጋለሁ። ስሜ ታደሰ እባላለሁ። ከዚህ በፊት የጻፍኳቸውን አራት መጽሐፍት እንዳነበባችሁልኝ ተስፋ አድርጋለሁ። ይልቁኑ የቤተ ክርስቲያን ታሪክ በማለት ያስነበብኩት የመጀመሪያው መጽሐፍ ይሄ ነበር። በብዙዎች እጅ እንደገባ ተደጋግሞ እንደተታተመም ይታወቃል። የጥንትና የመካከለኛው የቤተ ክርስቲያን ታሪክ ለብዙዎች ጥቅም እንደዋለ ተስፋ አድርጋለሁ። እሱን ለጥቆ ታትሞ የነበረው ለእውነት እንቁም የሚለው መጽሐፍ ነው። በውስጡ 61 ያህል የምርምር ጽሑፎችን ያካተተ ሲሆን በሶስተኝነት አሁን ከማነብላችሁ እግዚአብሔርን የማወቅ ምንነትን ከሚገልጸው ከምን ሰርተን እንለፍ ሐሳቤን እየገለጽኩ ባለበት በቅርቡ ደግሞ ታትሞ በሁለተኛ ቅጽነት የሚታወቀውን ይህን መጽሐፍ ሁላችሁም ታነቡትና ታዩት ዘንድ ፍላጎቴ ነው። ከ16ኛው እስከ 21ኛው ክፍለ ዘመን ያለውን ቅኝት የቤተ ክርስቲያንን ታሪክ ያስተጋባል። የታሪክ ባለቤት ልዑል እግዚአብሔር መሆኑንም ያሳውቃል። በሁሉም መጽሐፎቼ ያላችሁን አስተያየት በአድራሻ ትጽፉልኝ ዘንድ ትደውሉልኝ ዘንድ ምኞቴ ነው። በዚህ በምን ሰርተን እንለፍ መጽሐፍ ውስጥ እግዚአብሔርን የማወቅ ምንነትን በክፍል ሁለት ያዘጋጀሁትን እንደሚከተለው አቀርባለሁ። እግዚአብሔርን ይበልጥ እንድታውቁት እጸልያለሁ። ይህ ንግግር የሐዋርያው ጳውሎስ ቃል ነው። አደፍርስ የተሰኘውን የረጅም ልቦለድ ስራ ያገኘሁት በብዙ ድካም ነበር። ታትሞ ስርጭቱ በጀመረ በጥቂት ሳምንታት ውስጥ ሀያላን በጋዜጣ በሬዲዮም ትችታቸውን አደረሱበት። ተቺዎቹ አደፍርስ ፍቅር እስከ መቃብርን ተከትሎ የመጣ ትልቅ ስራ መሆኑን ልብ አላሉ። በይዘቱ በጎ ባህላዊ እሴቶቹ ቀጣይነት ይኑራቸው በማለት በቤተሰብ የሚመጣ ጋብቻ ከዘመናዊው ተብዬው በብዙ መብለጡን ተቺዎቹ ልብ አላሉም። እንዲሁም የአማርኛ ቋንቋን ባሳደገ መልኩ ስራው ሊያመጣ የሚችለውን አቅም ከግምት ሳያስገቡ የመጽሐፉን እርባና ቢስነት አወሩ፣ ጻፉበትም። ጣርማ በርን፣ ይፋትን፣ ጥሙጋን እንዲሁም የሐር አምባን ዙሪያ ለመግለጽ የተጠቀመበት ቋንቋ ከብዷል፣ ይዘቱ ባህላዊ ትውፊት ላይ ጸና ማለታቸውን የዚህ መጽሐፍ ደራሲ ሰማ። ይህንንም ደግሞ አነበበው። ከዚህም የተነሳ የወሰደው እርምጃ ስለ ራሱና ስለ መጽሐፉ መከላከል ሳይሆን ወደ ገበያ የገቡትን አደፍርሶች በሙሉ ሰብስቦ በቤቱ ዘጋባቸው። ይህም ሆኖ ዓመታት አለፉ። እንዲህም ሆኖ ግን ስሙ ይነሳል። ከሂሱ በፊት ተሸምተው የነበሩ መጽሐፍት በሰዎች ይዋዋሳሉ፣ ይገለባበጣሉ። እኔም በ70ዎቹ መጨረሻ ላይ አግኝቼ በድሃ አቅሜ ገዝቼ ሊዋሱት የማይገባ መጽሐፍ ብዬ ጻፍኩበትና አስቀመጥኩት። ዳኛቸው የይፋትን ጥሙጋ አውራጃን ጣርማ በርን ተራራ ላይ ሆነው ወደ ታች ሲመለከቱት እግዚአብሔር ዓለሙን ሰርቶ ሲያበቃ የተረፈውን ትርኪ ምርኪ ያጎረበት ዕቃ ቤቱ ይመስላል ብሎ ነበር በገጽ 5። በዚህ እይታው እግዚአብሔር ዓለሙን በቃሉ እንደፈጠረ ዳኛቸው አላወቀም። ይሁን ብሎ እንደሆነ አልተረዳም። እሱ ያመነው ያወቀውም እግዚአብሔር ተራራውን፣ ሸንተረሩን፣ አቀበቱን፣ ቁልቁለቱን አበጃጀ፣ በእጁ ቀረጸ። ከዚያም በስራው ላይ አላስፈላጊ የሆኑትን ሁሉ ሰበሰበና ይፋትና ጥሙጋ ላይ አከማቸው፣ አጎረበትም። በዚህ ማብራሪያው አንባቢ እያነበበ የሚያምነው እግዚአብሔር በሰው ልክ በሰው አቅም እጅና እግር ኖሮት መድከሙን እንዲሁም ትርፍራፊና ለምንም ጥቅም የማይውሉትን ራሱ እግዚአብሔር ባዘጋጀው ቆሼ መጣያ ላይ መጣሉን ማሳወቅ ነው። ደራሲው እግዚአብሔር ብሎ ያለውን ባወቀበት በታመነበት መንገድ ለሌላው ያሳይበታል። ክርስቲያኖች የሚያምኑበትና ሊያውቁት የተገባው እግዚአብሔር ግን የደራሲው እግዚአብሔር አይደለም። ለኢየሱስ ክርስቶስ ትምህርት ግን መነሻው ጣርማ በርን የመሰለችው ከፍታ ነበረች፣ ተራራው። ሳምራዊቷ ሴት እንዲህ አለች፣ ጌታዬ አንተ ነቢይ እንደሆንክ አያለው። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁድ ግን ሰው መስገድ ያለበት በኢየሩሳሌም ተራራ ነው ትላላችሁ። ዮሐንስ ወንጌል ምዕራፍ 4 ከ19 እስከ 20 ይህን አለች። ኢየሱስ ክርስቶስ ግን እግዚአብሔርን በተመለከተ ሲመክራት እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። ዮሐንስ ወንጌል ምዕራፍ 4 ቁጥር 2 ይህን ተናገራት። በመሰረቱ ሳምራዊቷ ሴትን ያገኛት ይሁዳን ለቆ ወደ ገሊላ ሲሄድ ነው። የተጓዘው በሰማርያ በኩል ነበረ። በዛ ማህበረሰቡ ቅይጥ ነው። ቅይጥ ቢሆንም ያህዌን ያውቃል። የይሁዳ ሕዝብ እነርሱን ከመናቃቸው የተነሳ በእግዚአብሔር ቤተ መቅደስ እንዲገኙ አይፈልጉም። ቢገኙ እንዳረከሱ ይቆጠራሉ። ሰማርያዎች ግን በሰማርያ ከፍ ባለው ተራራ ላይ በመውጣት ያህዌን ያመልካሉ። ኢየሱስ ሴቲቱን ለማታውቁት ትሰግዳላችሁ ነበር ያላት። ላለማወቃቸው መገለጫ ምክንያት ከሆኑት አንዱ እግዚአብሔርን ከፍ ወዳለ ተራራ በመውጣታቸው ብቻ እርሱን እንዳገኙት መቁጠራቸው ሁነኛ ስህተት ነበር። በመሰረቱ እግዚአብሔር በተራራም ሆነ በሸለቆ ይገኛል። ኢየሱስ ቀጥሎ እኛ ግን ለምናውቀው እንሰግዳለን በማለት የእግዚአብሔርን ማንነት ገለጸላት። እሱ መንፈስ ነው። ከዚህም የተነሳ በመንፈስና በእውነት ብቻ ይሰግዱለታል አላት። በመሰረቱ ከፍ ያለን ስፍራ ከፍ ላለው እግዚአብሔር መስጠት የሰው የግንዛቤውን ልክ ወይም መጠን ይገልጻል። እግዚአብሔርን የማወቅ ትምህርት ውስጥ ይቅርታ፣ እግዚአብሔርን የማወቅ ትምህርት ውስጥ እግዚአብሔርን የጋረዱ እንዳይታወቅ የከለከሉ ገጽታዎች ወይም እምነቶች ቢኖሩ እነርሱንም ከግምት ማስገባት መልካም ነው። በየከፍታዎቹ ጉባዎች፣ ተራራዎች ጊፍቲ ሚካኤል፣ ገርጂ ሚካኤል፣ ዋንዛ በረት ሚካኤል፣ ዶቃቅት ሚካኤል፣ ሳራምባ ሚካኤል፣ ራምሴ ሚካኤል፣ ማንያምባ ሚካኤል፣ የሎትኪ ሚካኤል፣ ዋይሎ ሚካኤል፣ ሀራምባ ሚካኤል፣ ማይድ ሚካኤል፣ ወጆ ሚካኤል በቁንዲ ዙሪያ በይፋትና ጥሙጋ ይገኛሉ ይላል የአደፍርስ መጽሐፍ ገጽ 5 ላይ። በዚህ አንባቢው እምነቱን ሲፈትሽ ስለ አንድ ሚካኤል እንዲያስብ አይሆንም። ስለ በርካቶች በተለይም በየተራራ ሆነው የእግዚአብሔርን ድርሻ የሚቋቋሙትን እንዲያስብ ይፈታተኑታል። አቅሙንም አምነው እይታውን ይጋረዱበታል። ብዙዎች በአዲስ አበባ ካለው ግቢ ገብርኤልና ብስራተ ገብርኤል ማን ይበልጣል ቢሏቸው አንዱን ያለማመንታት በሙሉ ልብ ይመርጣሉ። ያንኑ ገብርኤልን አንስተው ከቁልቢ ገብርኤልስ ቢባሉ በርካቶች ያለ ምንም ጥርጥር ቁልቢ ገብርኤል ይላሉ። አንድ ገብርኤል ሳለ ብዙ ገብርኤሎች አምኖ አንዱ ከአንዱ አበላልጦ የመገንዘብ አቅም በብዙዎች ይስተዋላል። በዚህ ትይዩ ግን ሐዋርያው ጳውሎስ እንደገለጠው ስለ ኢየሱስ ክርስቶስ ሰዎች ይናገራሉ። አንዳንዶች የሚያወሩት ፍጹም ሰው ፍጹም አምላክ ስለሆነው ኢየሱስ አይደለም። ሌላ ልዩ ኢየሱስ ኖሯቸው በእርሱ ያምናሉ። እግዚአብሔር ያልሆነ ሌላ እግዚአብሔርን ተከትለው ከኖሩ የኖሩበት ቀንም ሆነ ዓመት ሁሉም ከንቱ ነው። ከዚህም የተነሳ ከወዲሁ ሕያው እግዚአብሔርን በማወቅ አቅምን መፈተሽ ተገቢ ነው እላለሁ። ይህም መሆን ያለበት እግዚአብሔርን በማወቅ የሚገኝ ጥቅም ስላለ ነው። በኤፌሶን ምዕራፍ 1 ቁጥር 17 ላይ የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት እጸልያለሁ አለ። ይህም በአጭር ምጣኔ እግዚአብሔርን እንድታውቁት እጸልያለሁ ማለቱ ነው። ሐዋርያው ለኤፌሶን ቤተ ክርስቲያን ይህን ለጻፈበት በቂ ምክንያቶች አሉት። አንደኛው እሱ ራሱ የሚያመልከውን እግዚአብሔርን አውቆታል። ያወቀው ደግሞ እግዚአብሔርን አውቅበታለሁ ካለበት የራሱና የሀገሩ እምነት በተቃራኒ ጌታ ራሱ ተገልጦለት ስለነበር ነው። የእግዚአብሔር ቃል ሳውል ግን ቤተ ክርስቲያንን ለማጥፋት ይጥር ነበር ነው የሚለው በሐዋርያት ሥራ ምዕራፍ 8 ቁጥር 6 ላይ።
የቀድሞ ሕይወቱን ያሳወቀን በድንገት ግን ከሰማይ ብርሃን አንጸባርቆ በምድር ላይ ወደቀ። ሳውል ሳውል ለምን ታሳድደኛለህ የሚል ድምፅ ሰማ። እሱም ጌታ ሆይ አንተ ማን ነህ አለው። እሱም እኔ አንተ የምታሳድደኝ ኢየሱስ ነኝ አለው። ቀጥሎም ግልጽ የሆነ መመሪያን ሰጠው። ለሐናንያም እርሱ ስሜን ለአረማውያንና ለነገሥታት ለእስራኤል ሰዎችም የሚያሳውቅ የኔ ምርጥ መሳሪያ ስለሆነ ወደ እርሱ ሂድ፣ እሱ ስለ እኔ ምን ያህል ብዙ መከራ እንደሚቀበል እገልጥለታለሁ አለው። በዚህም እኔን ያሳውቃል። ይህንንም ያለ ልዩነት ለአሕዛብና ለአይሁዳውያን ለተራው ሕዝብና ለነገሥታት አድራሽ ሊሆን እንዳለው ነገረው። እግዚአብሔር እንዳለውም በጳውሎስ ሕይወት ውስጥ ይህ እውነት ሆኖ ዘለቀ። ጳውሎስ ብርሃን ከመሰለ ጨለማ ወጥቶ ብርሃኑ በየቀኑ ወደሚደምቅበት ታላቅ ብርሃን ተሸጋገረ። ይህም ደግሞ ዕለት ዕለት ራሱን እያወቀ እግዚአብሔርን ደግሞ በማሳወቅ ጸና። ሁለተኛው እግዚአብሔርን የማወቅ አቅም እኔ ክርስቶስን እንደምመስል እኔን ምሰሉ በሚል ውሳኔ ውስጥ ራስን ማግኘት ነው። ይህን የጳውሎስ ንግግር ብዙዎች እንዲህና እንዲህ ለማለት ፈልጎ እንጂ በእርግጥ እሱ ክርስቶስን መስሎ አልኖረም በማለት ጽፈዋል። ይህ ግን የገዛ ደካማ ጎናቸውን ማባበያ ሊያደርጉበት ፈልገው ካልሆነ በቀር ያለው በትክክል ነው። በመሰረቱ መምሰል ሊመጣ የሚችለው በትክክለኛው መንገድ ላይ እግዚአብሔርን በአግባቡ ሲያውቁት ነው። በዚህ ጎዳና ላይ በመሄድ እኔን ምሰሉ ለማለት ሁሉም አማኝ ራሱን ማዘጋጀቱ በራሱ የእግዚአብሔር ፍቃድ ነው። ሶስተኛው ነጥብ የሚከተለው ይሆናል። እግዚአብሔርን ማወቅ በፍጹም ሐሳብ እግዚአብሔርን በመውደድ መጽናት ነው። ይህም ደግሞ ማሰብ በእግዚአብሔር አምሳል ለተፈጠረ ለሰው ልጅ የተሰጠ ስጦታ ነው። በዚህ ስጦታ በጎውን፣ ጽድቅን እና መልካሙን የሆነውን ሁሉ ያስቡበታል። አብሮም ክፉም በማስተናገድ ይጎሳቆሉበታል። እርባና ቢስ ሕይወትን በማረማመድ ይጎዱበታል። በሰው ውስጥ ሐሳቦች ያለ መከልከል ኬላውን ያልፋሉ። ቀረጥ የሚጥልባቸው መንግስት የለም። ዳሩ ምንም ነፃ ሆነው ቀረጥ ባይከፈልባቸው ያለ ቅጣት መቼም አያልፉም። ጥንታዊው መጽሐፍ ቅዱስ ዛሬ ስለ ክፉ ሐሳባችን ተከሰን ወደ ሸንጎ የሚጎትተን ሰው የለም። በኋለኛው ፍርድ ግን ስላደረግነው ስለ ክፉ ሐሳባችን ሁሉ ምላሽ ልንሰጥ በዓለም ሁሉ ዳኛ ፊት እንደምንቆም እርግጥ ነው በማለት ከብዙ ዓመታት በፊት ኦሌ ኤሪክሰን የአንድ አራሽ ንግግር በሚለው መጽሐፉ በገጽ 28 ላይ ስለ ሐሳብ ምንነት አሳውቀዋል። እግዚአብሔርን በማወቅ እድገት ውስጥ ባለመታዘዝ ባሪያ ሆነን እንድንዘገይ የሚያደርገን የውስጥ ግጭት አለብን። ስጋ በመንፈስ ላይ ሁሌ ይነሳሳል። መሆን የሚገባው ግን መንፈስ በስጋ ላይ እንዲያሸንፍ ማገዝ ነው። ይህ ትግል እግዚአብሔርን በማወቅ ወደ እርሱ በመጠጋት መፍትሄን ያስገኛል። ወገኖቼ፣ የዛሬው የክፍል 2 ዝግጅቴ በዚህ ይጠናቀቃል። ሐዋርያው ጳውሎስ እግዚአብሔርን ይበልጥ እንድታውቁት እጸልያለሁ ያለበት ጸሎት ጸሎታችን ይሁን። በክፍል 3 እስክንገናኝ ለሁላችሁም የእግዚአብሔር ሰላምና የእግዚአብሔር ፍቅር ከእናንተ ጋር ይሁን።